በሱሉልታ ከተማ ከ140 ሚሊዮን ብር በላይ ወጪ የተደረገባቸው 28 ፕሮጀክቶች ተመርቀው ለአገልግሎት ክፍት ተደረጉ። ከተመረቁ ፕሮጀክቶች ውስጥ ስምንቱ ከተጀመሩ ዓመታትን ያስቆጠሩና በተቀመጠላቸው የጊዜ ገደብ ባለመጠናቀቃቸውም በሕዝቡ ዘንድ ቅሬታን ሲፈጥሩ የነበሩ ናቸው። ተጠናቀው ለአገልግሎት ክፍት የተደረጉት ፕሮጀክቶች የንጹህ መጠጥ ውሃ፣ ትምህርት ቤቶች፣ ጤና ተቋማት፣ ድልድዮች፣ የአረንጓዴ ልማት ቦታዎች፣ ለተለያዩ አገልግሎቶች የሚውሉ የአስተዳደር ህንፃዎችና የመሳሰሉት ናቸው። ከዚህም ውስጥ ከ30 ሚሊዮን ብር በላይ ወጪ ተደርጎበት የተሰራው የንጹህ መጠጥ ውሃ ፕሮጀክት በከተማው ከዚህ ቀደም የነበረውን 60% የውሃ ሽፋን ወደ 73% እንደሚያሳድገው ተገልጿል።
ከተማ ደረጃ ያለው የውሃ ሽፋን ወደ 60% ነው። ዛሬ ከተመረቀው ሁለት ጥልቅ የጉድጓድ ውሃ ተያይዞ ወደ 73.9 ነው። በቀጣይ የሚቀጥለው ዓመት የሚመረቀው ወደ 122 ሚሊዮን የሚፈጅ ስድስት ጥልቅ የውሃ ጉድጓድም እየተሰራ ስለሆነ በአጠቃላይ እንደ ከተማው የኛ ፕሮጀክት በተደጋጋሚ ከመልካም አስተዳደሮች ጋር ተያይዘው ሲነሱ የነበሩ ጥያቄዎች በከተማ አስተዳደሩ ተለይተው ቅድሚያ ሊሰጣቸው የሚገባቸው ፕሮጀክቶች ምንድን ናቸው የሚለው በደንብ በወቅቱ ክትትል እየተደረገባቸው በአግባቡ ሊጠናቀቁና ዛሬ ለምረቃ ያበቁ ናቸው።
በዛሬው ዕለት ተመርቀው ለአገልግሎት ክፍት የተደረጉት ፕሮጀክቶች ከ82 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርጉ የተገለጸ ሲሆን፣ ፕሮጀክቶቹን በመስራት ሂደትም ከ1400 በላይ ለሚሆኑ ስራ ፈላጊዎች የስራ ዕድል መፍጠሩ ተገልጿል። አሁን ላይ ተጠናቀው ለአገልግሎት ክፍት የተደረጉ ፕሮጀክቶች ከመሰራታቸው በፊትም በብዙ መልኩ ሲቸገሩ መቆየታቸውን ያነሱት የከተማው ነዋሪዎችም በዚህ መልኩ ፕሮጀክቶቹ ተጠናቀው በመመልከታቸውም ደስተኛ መሆናቸውን ይናገራሉ።
ከአሁን በፊት ከብት የሚጠጣውን ውሃ ከወንዝ እየቀዳን እንጠጣ ነበር። አሁን በዚህ መልኩ ንጹህ የመጠጥ ውሃ ስላገኘን ደስ ብሎናል።
እናቶች ወደ ሌላ ሆስፒታል በ normal delivery ከአቅማቸው በላይ ሲሆን ወደ ሆስፒታል ነው refer የሚደረጉ። ደማቸው የፈሰሰ ነው ወደዛ የሚሄዱት፣ በሀሳብ በጭንቀት ነው ወደዛ የሚሄዱት እና የማዋለድ አገልግሎትም የሚሰጡ ባለሙያዎቻችን እየተጨነቁ ነው ይህንን የወሊድ አገልግሎት የሚሰጡት። ስለዚህ አሁን ይህንን ቀዶ ጥገና ክፍል ከተገነባ በኋላ ምንም ሳያስቡ ችግርን ቢፈጠር ወደዚሁ ቀጥታ ክፍሎቹ የተያያዙ ናቸው። ወደዚህ አስገብቶ ቀዶ ጥገና ይደረጋል።
ይህ ድልድይ ከመሰራቱ በፊት በጣም ተቸግረን ነበር። ወንዝ ለመሻገር ሲሞክሩ ውሃ ውስጥ እየወደቁ የተጎዱ ብዙ ሰዎች ናቸው። አሁን ይሄ ችግራችን ተፈትቷል።
Barataa 120 barsiisaa turre.
በአንድ ክፍል ውስጥ 120 ተማሪዎችን ነበር ተቀብለን ስናስተምር የነበረው። ይህ ደግሞ በብዙ መልኩ በትምህርት ጥራት ላይ ችግር ነበረው። አሁን ግን የተጨመሩልን ክፍሎች በአንድ ክፍል ውስጥ ከ60 እስከ 70 ተማሪዎችን ብቻ እንድናስተምር በማድረግ ትልቅ ችግር ፈቶልናል።
በክልሉ በተለያየ ጊዜ ተጀምረው ሳይጠናቀቁ ለዘመናት የሕዝብ ቅሬታን ሲፈጥሩ የነበሩ ፕሮጀክቶች በአመራሩም ጭምር ክትትል ተደርጎባቸው እንዲጠናቀቁ በጨፌው አቅጣጫ ተቀምጦ ሲሰራ መቆየቱ የተገለጸ ሲሆን፣ በዛሬው ዕለት የተመረቁት ፕሮጀክቶችም የዚህ ውጤት ማሳያ መሆናቸው ተገልጿል።
በክልል ደረጃ ሶስት ቡድኖች ተደራጅተው በማህበራዊ፣ በኢኮኖሚ እንዲሁም በገጠር ክላስተር ተደራጅተው ክትትል ሲያደርጉ ነው የነበረው። በዚህም መሰረት በዘንድሮ ዓመት ለበርካታ ዘመናት ሲጓተቱ የነበሩ ፕሮጀክቶችን ጨምሮ እንደ ክልላችን ወደ 4000 የሚሆኑ ፕሮጀክቶችን አጠናቀን በዚህ የምረቃ ሳምንት በማስመረቅ ለሕዝብ አገልግሎት ክፍት ለማድረግ የቻልንበት ሁኔታ ነው ያለው።
በሂደቱም የሚጀመሩ ፕሮጀክቶች ላይ አመራሩ ተከታትሎ የሚደግፍና በሳል አመራር የሚሰጥ ከሆነ የሚጀመሩ ፕሮጀክቶች ከተቀመጠላቸው ጊዜ ባነሰ፣ ካልተቻለ እንኳን በጊዜያቸው መጠናቀቅ የሚችሉ መሆናቸው ትምህርት የተወሰደበት መሆኑ የተገለጸ ሲሆን፣ በቀጣይም የተጀመረው ስራ ተጠናክሮ እንዲቀጥል ፕሮጀክቶችን ተከታትሎ እንዲጠናቀቁ ማድረግ አንዱ የአመራር መመዘኛ መስፈርት እንዲሆን ይደረጋል ተብሏል።
ፕሮጀክቶችን ማስተባበር፣ ፕሮጀክቶችን መምራት፣ የሚያጋጥሙ ችግሮችን እየፈቱ በመሄድ ፕሮጀክቶች ተጠናቀው ለህብረተሰቡ አገልግሎት የሚሰጡበትን ሁኔታ መፍጠር አመራሩ የሚለካበት ዋነኛው የመለኪያ መስፈርት ነው የሚሆነው። በዚህ ሂደት ጥሩ አፈጻጸም ያላቸውን አመራሮች ለይተን የምንሸልምበት፣ እውቅና የምንሰጥበት ፕሮግራም እያዘጋጀን ያለ ነው። በዛው ልክ ደግሞ በፕሮጀክቶች አፈጻጸም በደንብ አቅደው ፕሮጀክቶችን ተከታትለው ከማስፈጸም አኳያ ወደ ኋላ የቀሩ አመራሮች ደግሞ ተጠያቂ የሚሆኑበት አሰራር የሚዘረጋበት ሂደት ይኖራል ማለት ነው።
በተለያየ መልኩ ፕሮጀክቶቹን ተረክበው የሚሰሩ ኮንትራክተሮችና ኮንሰልታንቶችም ስራቸውን በአግባቡ አለማከናወናቸውም ለፕሮጀክቶች መጓተት አንበሳውን ድርሻ የሚይዝ መሆኑን ክልሉ ባደረገው ጥናት ማረጋገጥ መቻሉን የገለጸ ሲሆን፣ ይህንን ችግር በዘላቂነት ሊፈታ የሚችል የፕሮጀክት አሰራር ስርዓትም ዘርግቶ እየሰራ መሆኑን አስታውቋል።
የሚያጓትቱና ስራውን ፈቀቅ የሚያደርጉ ኮንትራክተሮች ላይ እርምጃ መውሰድ ነው አንዱ የሄድንበት አቅጣጫ። እርምጃ መውሰዱ ኮንትራት በማቋረጥ ብቻ የሚቆም አይደለም። ካሁን በኋላ በኦሮሚያ ክልል ፕሮጀክቶችን ሲያጓትቱ ህዝቡን ሲያሰቃዩ የነበሩ ተቋራጮች በኦሮሚያ ክልል ቀጣይ በሚወጡ የፕሮጀክት ጨረታዎች ላይ እንዳይሳተፉ ጥቁር መዝገብ ላይ ነው የሚሰፍሩት ማለት ነው። ካሁን በኋላና የፈጸመ ብቻ በገባው ውል መሰረት በጥራት በሰዓት የፈጸመ ኮንትራክተር ብቻ ነው በክልላችን መስራት የሚችለውና ይሄ ከፕሮጀክት አስተዳደር ሂደታችን አንጻር ልዩ ትኩረት ሰጥተን የምንሰራው ጉዳይ ነው ማለት ነው።